ስለ ማራቶኑ ጀግና አበበ ቢቂላ አያሌ ጽሑፎች ተጽፈዋል። የሻምበል አበበ ሴት ልጅ ጽጌ አበበ ጨምሮ በርካታ ሰዎች የጀግናውን ሥራ በድርሰታቸው፣ በዘፈናቸው፣ በፊልማቸው ዘክረዋል። አንድ መጽሐፍ አለ። ለምሳሌ ሮማን የወረረ ጀግና ያልተዳሰሰው የሕይወት ጉዞ ይሰኛል። መጽሐፉ በሻምበል አበበ ቢቂላ የስፖርትና ማራቶን ሕይወት ዙሪያ ያጠነጥናል። የልጅነት ጊዜውን በመጠኑ ነካ አድርጎ ያልፋል። መጽሐፉ የትርጉም ሥራ ነው። በመጀመሪያ ፖል ራምባል የተባለ ጋዜጠኛ Barefoot Runner: The Life of Marathon Runner አበበ ቢቂላ በሚል ርዕስ በእንግሊዝኛ ቋንቋ ጻፈው። ትኩ ባህታ የተሰኘ ጸሐፊ ሮማን የወረረ ጀግና ያልተዳሰሰው የሕይወት ጉዞ ሲል ወደ አማርኛ ቋንቋ መለሰው። የአማርኛው ርዕስ ትርጉም ከአፄ ኃይለ ሥላሴ ንግግር የተወሰደ ይመስላል። አፄ ኃይለ ሥላሴ ሻምበል አበበ ቢቂላ በባዶ እግሩ ማራቶንን ካሸነፈ በኋላ ሮም ዛሬ በሀገሬ ወታደር ትወራለች ሲሉ ነበር ሁኔታውን የገለጹት። ፋሽስት ጣሊያን በርካታ ወታደሮችን፣ በዘመኑ የመጨረሻው የተባሉ መሳሪያዎችን፣ መላ ጣሊያንን ይዛ ኢትዮጵያን ለመውረር ሞከረች፣ ተሸንፋ ተመለሰች። ኢትዮጵያ ግን አንድ ወታደር ወደ ጣሊያን ሊያውም በባዶ እግር ልካ ድል ተቀዳጀች ተብሎ በወቅቱም ተዘግቦ ነበረ። ሌላኛው የውጭ ዜጋ ሁለት መጽሐፎችን የጻፈለትን ጣሊያናዊ ደግሞ ቢቢሲ አናግሮት ነበረ። ቅዳሜ ጳጉሜ 5 1952 ዓ.ም የኢትዮጵያ አዲስ ዓመት ዋዜማ ከወደ ሮም ዓለምን ያስደነቀ የጥቁሮችን አንገት ያቃና ድል ተሰማ። የመጀመሪያው ጥቁር አፍሪካዊ የማራቶን ውድድርን አሸነፈ። የዓለም ሕዝብ እጁን አፉ ላይ ጫነ። Sorprendente አሉ ጣሊያኖች። አስገራሚ ማለታቸው ነው። ከዚያን ጊዜ ጀምሮ የአበበ ቢቂላ ስም ከጣሊያናውያን አፍ ተነጥሎ አያውቅም። ውድድር በሚካሄዱባቸው ስታዲየሞችና ጎዳናዎች Come አበበ ቢቂላ፣ ልክ እንደ አበበ ቢቂላ፣ ልክ እንደ አበበ ቢቂላ እያሉ ተወዳዳሪዎችን ያበረታታሉ። የአትሌቲክስ ኮሜንታተሮችም ቢሆኑ ይህ አበበ ቢቂላ የሮጠበት ጎዳና ነው በማለት ስሙን ማስታወሳቸው ለአስርተ ዓመታት እየዘለቀ ነው። አገራቸው ጣሊያንም ለአበበ አልሰሰተችም። በስሙ ጎዳና ሰይማለች። ከሮም 40 ኪሎ ሜትር ገደማ በምትርቀው የባህር ዳርቻዋ ከተማ ላዲስፖሊ በስሙ የተሰየመም ድልድይ አለ። በሮም ከተማ ውድድሩን ባጠናቀቀበት ሳን ጎርጎሪዮ ጎዳና ከኮንስታንቲን ግንብ ዝቅ ብሎ በሚገኝ ግንብ ላይም ስሙ በጉልህ ተጽፎ ይገኛል።